እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢትዮጵያና የሶማሊያን የንግድ ግንኙነት ወደ ላቀ ደረጃ ለማድረስ በትኩረት እንደሚሰራ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሐመድ በኢትዮጵያ የሶማሊያ አምባሳደር አብዱላይ አህመድ የተመራ ልዑክ ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትር ዴኤታው ሁለቱ እህትማማች ሀገራት የሚያስተሳስሯቸው በርካታ የንግድ እንቅስቃሴዎች መኖራቸውን ገልጸው ይህንን የጠበቀ ትስስር ወደ ጋራ ተጠቃሚነት መቀየር ይገባል ብለዋል። የኢትዮጵያ መንግስት ዘመናዊ፣ ቀልጣፋና በውድድር ላይ የተመሰረተ የንግድ ስርዓትን በመፍጠር የኤክስፖርት ግኝትን ለማሳደግ እቅድ ይዞ በመንቀሳቀስ ላይ ይገኛል ብለዋል። በኢትዮጵያ የሶማሊያ አምባሳደር አብዱላይ አህመድ በበኩላቸው የኢትዮጵያና የሶማሊያ ሕዝቦች ቁርኝት ዘመናትን ያስቆጠረና ታሪካዊ መሆኑን አስረድተው የሶማሊያ መንግስትም ሁለቱን ሀገራት በንግድ ለማስተሳሰር የሚደረገውን ጥረት ወደ ላቀ ደረጃ ለማድረስ ቁርጠኛ አቋም እንዳለው ተናግረዋል። የሶማሊያ የኮሚኒኬሽን ኢንፎርሜሽንና ቱሪዝም ሚኒስትሩ ፕሮፌሰር ኦስማን ዱቤ በበኩላቸው የሁለቱን እህትማማች ሀገራት ህዝቦች በንግዱ ዘርፍ በማስተሳሰር የጋራ ተጠቃሚነትን ለማረጋገጥ የሚደረገውን ጥረት የሶማሊያ መንግስት እንደሚደግፍና ለተግባራዊነቱም አበክሮ እንደሚሰራ ተናግረዋል። መረጃውን ያገኘነው ከንግድና ቀጠናዊ ትስስር ሚኒስቴር ነው። በዘንድሮ በጀት ዓመት ያለፉት 9 ወራት ካለፈው ዓመት ተመሳሳይ ወቅት በ4.9 ቢሊዮን ብር ብልጫ ያለው ገቢ መሰብሰቡን የአማራ ክልል ገቢዎች ቢሮ አስታውቋል። ቢሮው የስነ ምግባር ጉድለት ባሳዩ ሰራተኞች ላይም እርምጃ መውሰዱን አስታውቋል። አባዲ ወይናይ።
በአማራ ክልል ባለፉት 9 ወራት ለመሰብሰብ ከታቀደው 22.7 ቢሊዮን ብር ገቢ ውስጥ ከ18.8 ቢሊዮን ብር በላይ መሰብሰብ መቻሉን የክልሉ ገቢዎች ቢሮ አስታውቋል። የተሰበሰበው ገቢ የእቅዱን 83% ያህል መሆኑንም ቢሮው ገልጿል። ይህ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ4.9 ቢሊዮን ብር ብልጫ እንዳለውም በቢሮው የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት ዳይሬክተር አጉማስ ጫኔ ተናግረዋል።
9 ወሩ ውስጥ 18.8 ቢሊዮን ብር መሰብሰብ የተቻለበት ሁኔታ ነው ያለው። ይሄ እቅድ በ9 ወሩ ለመሰብሰብ ከተያዘው 22.7 ቢሊዮን ብር አኳያ ሲታይ የ83% እቅድ አፈጻጸም አለው። ይሄ አፈጻጸም ምን ያህል ውጤታማ ነው የሚለውን አንዱ የምንለካው ካለፈው ዓመት ተመሳሳይ ወቅት ጋር እያነጻጸር ነው። ከዚህ አኳያ ስናየው ባለፈው በጀት ዓመት ከሰበሰብነው የ9 ወር አፈጻጸም ጋር ሲነጻጸር የ4.9 ቢሊዮን ብር እድገት አለው።
ክልሉ በአሸባሪ ህወሓት ወረራና በኮሮና በሽታ ተግዳሮቶች ውስጥ ቢቆይም የተሰበሰበው ገቢ የተሻለ እንደሆነ አቶ አጉማስ ገልጸዋል። ከክልል እስከ ወረዳ ስነ ምግባርን በመጣስ በተለያዩ ብልሹ አሰራር ውስጥ ገብተው በተገኙ 103 የተቋሙ ሰራተኞች ላይም የዲስፕሊን እርምጃ መወሰድን ጠቅሰዋል።
የተቋሙን የሰው ኃይል በእውቀት፣ በክህሎት፣ በስነ ምግባር የተሻለ እንዲሆን አቅም የመገንባት ስራ ይሰራል። በዚህ ረገድ ለ3408 ሰራተኞች ስልጠና በመስጠት አቅማቸውን የማሳደግ ስራ የተሰራበት ሁኔታ አለ። ከዚሁ ከሰራተኞች ውስጥ ደግሞ ተቋሙን የማይመጥኑ ወይም የስነ ምግባር ችግር ያለባቸው ላይ ደግሞ እንደዚሁ እርምጃ፣ አስተዳደራዊ እርምጃ ይወሰዳል። ከዚህ አኳያ ወደ 103 ሰራተኞች የተለያየ የስነ ምግባር መጓደል የታየባቸው ከክልል እስከ ታችኛው የሰው ኃይላችን የአስተዳደራዊ የዲሲፕሊን እርምጃ የተወሰደበት ሁኔታ አለ።
የኢትዮጵያ ዜና አገልግሎት ያነጋገራቸው በባህር ዳር ከተማ የሚገኙ ግብር ከፋዮች የሚጠበቅባቸውን ግብር በወቅቱ መክፈላቸውን ተናግረዋል።
አሁን እኔ የሂሳብ ባለሙያ ባልሆንም በየወሩ በየወሩ እንደዚህ አድርጌ ሂሳብ ባለሙያ የሚሰራ አለ። የአመቱን ከሰኔ በጀቱ ያልቃል። ሰኔ ላይ ባለሙያ ይሰራውና እስከ ጥቅምት 30 ያለብንን ዕዳ እንከፍላለን።
ግብር ማለት ሁለንተናዊ ለሀገርም እድገት ለራስም ቢሆን indirect ለራስም ቢሆን ያው ግብር ስትከፍል ነው መሰረታዊ ልማቶች ሁሉ ነገር የሚሟላውና ግብር ወሳኝ ነገር ነው ብዬ አስባለሁ። ማጋነን ካልሆነብኝ ግብር ለሀገር የደም ስር ነው ብዬ አስባለሁ። ከዚህ ውጭ የሚሆን ነገር ስለሌለ ማለት ነው።
በአማራ ክልል በተያዘው በጀት ዓመት ከ30 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዷል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የታለመለት የነዳጅ ድጎማና ዋጋ ማሻሻያ ዝቅተኛውን የህብረተሰብ ክፍል ተጠቃሚ እንደሚያደርግ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የታለመለት የነዳጅ ድጎማና ዋጋ ማሻሻያ ላይ ግንዛቤ የሚያስጨብጥ ስልጠና ለመገናኛ ብዙኃን ባለሙያዎች በአዳማ ከተማ እየተሰጠ ነው የሚገኘው።
በስፍራው የምትገኘው ሪፖርተራችን ወይንሸት ደጀኔ ደግሞ ተጨማሪ መረጃ ልትሰጠን በቀጥታ የስቱዲዮ መስመራችን ላይ ነው የምትገኘው። ወይንሸት እንደምን ዋልሽ? የታለመለት የነዳጅ ድጎማና ዋጋ ማሻሻያ ትግበራ መቼ ነው ተግባራዊ የሚደረገው? አተገባበሩስ ምን ይመስላል የሚለውን ለእናንተ የተሰጠው ስልጠና አጠር አድርገሽ ብትገልጭልን።
በግንዛቤ ማስጨበጫ መድረኩ የታለመለት የነዳጅ ድጎማና ዋጋ ማሻሻያ ከሐምሌ በኋላ ወደ ትግበራ ይገባል ነው የተባለው። መንግስት ከ3 ቢሊዮን ዶላር በላይ ወጪ በማድረግ የነዳጅ ምርቶችን ድጎማ በማድረግ ወደ ሀገር ውስጥ ያስገባል። ከጊዜ ወደ ጊዜ ግን የነዳጅ ፍላጎት በሀገሪቱ እየጨመረ በመምጣቱ በተለያዩ ማደያዎች ላይ ረዣዥም ሰልፎችን መመልከት የተለመደ ሆኗል። በመድረኩም ታዲያ በሀገሪቱ ከ39 በላይ የነዳጅ አከፋፋይ ኩባንያዎች እንዳሉና ከ1300 በላይ ደግሞ ማደያዎች እንዳሉ ተገልጿል። ታዲያ ይህ የነዳጅ እጥረት የሚከሰትበትን ምክንያቶችና ማነቆዎችንም በመድረኩ ተዘርዝሯል። ከነዚህ ማነቆች መካከል ከጅቡቲ ሆራይዘን የነዳጅ ማከማቻ ቦቴዎች በሚመላለሱበት መንገድ የመንገድ ብልሽት መግጠሙ እንደ አንድ ማነቆ ሆኗል። ሌላኛው ደግሞ የነዳጅ ግብይት፣ ህገወጥ የነዳጅ ግብይትና ኮንትሮባንድ መኖር ነው ለዚህ ዘርፍ ማነቆ እንደሆኑ የተገለጸው። ለዘርፉ ማነቆ ከሆኑት ውስጥ የነዳጅ ኮንትሮባንድ አንዱ ነው። ይህ የኖረበት ምክንያት ደግሞ መንግስት ለኢትዮጵያ ውስጥ የነዳጅ ድጎማ በማድረግ ነዳጅ በዝቅተኛ ዋጋ ለህብረተሰቡ እየቀረበ እንደሚገኝና በጎረቤት ሀገራት ደግሞ ያለው የነዳጅ ዋጋ ከፍተኛ እንደሆነ ነው በመድረኩ የተገለጸው። ታዲያ ይህ የታለመለት የነዳጅ ድጎማና የዋጋ ማሻሻያ እነዚህን ችግሮች በመቅረፍ ዝቅተኛ ህብረተሰብ ተጠቃሚ ያደርጋልም ነው ያሉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሐመድ በመድረኩ የገለጹት። እነዚህንና ሌሎች ተጨማሪ መረጃዎችን ሊሰጡን ደግሞ ከነዳጅ ኢነርጂ ባለስልጣን አቶ ለሚሳ ቱሉን እዚህ አጠገቤ ጋብዣለሁ። አመሰግናለሁኝ። የታለመለት የነዳጅ ድጎማ እና ዋጋ ማሻሻያ አተገባበሩ ምን ይመስላል? እንዴት ተግባራዊ ማድረግ ይቻላል? ምን አይነት አካላቶች ቢሳተፉ ነው?
በመጀመሪያ ደረጃ መታወቅ ያለበት ኢትዮጵያ የነዳጅ ድጎማ ፖሊሲ የላትም። ያለውና ወደፊትም የሚኖረው የነዳጅ ዋጋ ማረጋጋት አስተዳደር ስርዓት ነው ያለው። ወደፊትም ይህን የነበረውን ጥቅልና ጅምላ ድጎማ በማስቀረት ሂደቱን ወደ ዋጋ ማረጋጋት አስተዳደር ፈንድ ስርዓት መመለስና ተለይቶ መደጎም ያለባቸውን የህብረተሰብ ክፍሎችን ለይቶ መደጎም ነው መንግስት ያስቀመጠው አቅጣጫ። አሁን ያለው ድጎማ ጥቅል ድጎማ ነው። ሁሉም target ኡን ያለየ ድጎማ ነው እና ተለይቶ የሚደጎሙት የህብረተሰብ ክፍሎች እነማን ናቸው ወይንም የሚደጎመው ሴክተር የቱ ነው ተብሎ ሲቀመጥ በመጀመሪያ ደረጃ የህዝብ ትራንስፖርት አገልግሎት የሚሰጡ የከተማ አውቶቡሶች የተቀመጡት፣ ሲቀጥል ደግሞ እንዲሁ አገር አቋራጭ የህዝብ ትራንስፖርት አገልግሎት የሚሰጡ፣ መለስተኛ የትራንስፖርት አገልግሎት የሚሰጡም ከክልል ወደ ክልል ከወረዳ ወደ ወረዳ የሚንቀሳቀሱ፣ በአራተኛ ደረጃ ደግሞ በከተሞች አካባቢ ኮድ 1 እና ኮድ 3 የሚባሉ በታሪፍ የሚሰሩ የህዝብ ትራንስፖርት የሚሰጡ ታክሲዎች እና በአምስተኛ ደረጃ ደግሞ በተለምዶ ባጃጅ የምንላቸው ባለሶስት እግር ተሽከርካሪዎች፣ እነዚህ ለዝቅተኛው ህብረተሰብ ክፍል የትራንስፖርት አገልግሎት ይሰጣሉ ተብሎ የታሰቡት የትራንስፖርት አገልግሎት ሰጪዎች ናቸው እንዲደጎሙ የተወሰነው። ይሄ ደግሞ ድጎማው ተግባራዊ በሚሆንበት ጊዜ እያንዳንዱ ማደያ ላይ ደረሰኝ ይቀመጣል። ያ ድጎማ እንዲያገኝ መብት የተሰጠው ተሽከርካሪ or አሽከርካሪ ነዳጅ በሚቀዳበት ጊዜ ደረሰኝ ይወስዳል። ያ ማደያውም ያን የሰጠው ለነዚህ ለተለዩ ተሽከርካሪዎች የሸጠውን ነዳጅ፣ የድጎማ ነዳጅ በየወሩ ሰብስቦ refund ይደረጋል ማለት ነው። መንግስት ያን ሰብስቦ ለዛ ማደያ ወይንም ደግሞ ድጎማውን ነዳጅ ለሰጠው ማደያ ተመላሽ ያደርግለታል። በዚህ አይነት መንገድ የትራንስፖርት ታሪፉ ላይ ምንም ለውጥ ሳይደረግ የድጎማው ተጠቃሚ ይሆናል ማለት ነው ህብረተሰቡ። ምናልባት በየ6 ወሩ የ10% ብቻ የትራንስፖርት adjustment እየተደረገ በ5 ዓመት ጊዜ ውስጥ ከዚህ ከታለመ ድጎማ የሚወጣበት አሰራር ነው የተዘረጋው። ከዛ በተረፈ የተቀረው ህብረተሰብ ክፍል ከሐምሌ 1 ጀምሮ መንግስት ባስቀመጠው የጊዜ ሰሌዳ መሰረት በየጊዜው የሚደረጉ የነዳጅ ዋጋ ማስተካከያዎችን እየቀጠለ እየከፈለ ይቀጥላል ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ይህንን ተግባራዊ ለማድረግ ታዲያ የሁሉንም አካላት ቅንጅት ይፈልጋልም ተብሏል። ከነዚህ አካላት መካከል የመገናኛ ብዙኃን ዘዴዎች ይጠቀሳሉና ለሚዲያ ጋዜጠኞቹ የግንዛቤ ማስጨበጫ በዚህ በአዳማ እየተሰጠ ይገኛል። አመሰግናለሁ።
ወይንሸት፣ አንቺንም እንግዳሽንም ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ባለፉት 9 ወራት ከተለያዩ የገቢ ምንጮች ከ814 ሚሊዮን ብር በላይ ገቢ መሰብሰቡን የሐረሪ ክልል ገቢዎች ቢሮ አስታውቋል። የተሰበሰበው ገቢ ከቀጥታና ቀጥታ ካልሆነ ታክስ እንዲሁም ታክስ ነክ ካልሆነና ከማዘጋጃ ቤታዊ አገልግሎት መሆኑን የቢሮ ኃላፊ አቶ በቀለ ተመስገን ለኢትዮጵያ ዜና አገልግሎት ተናግረዋል። ገቢው ለመሰብሰብ ከታቀደውና ካለፈው ተመሳሳይ ወቅት ጋር ሲነጻጸር ብልጫ እንዳለውም አመልክተዋል።
በ9 ወሩ ወደ 814,726,965 አካባቢ ሰበስባለን ብለን ነው ያቀድነው። እዚህ ውስጥ ወደ 814,838,225 ብር መሰብሰብ ችለናል ማለት ነው።
በበጀት ዓመቱ ቀሪ ወራት የክልሉን ገቢ ለማሳደግ የተጀመሩ ስራዎች ተጠናክረው እንደሚቀጥሉም አቶ በቀለ አስታውቀዋል። የክልሉ ገቢዎች ቢሮ የአገልግሎት አሰጣጡን ማሻሻሉ የሚፈለግባቸውን ግብር በወቅቱ ለመክፈል እንዳስቻላቸው በሐረር ከተማ የሚገኙ ግብር ከፋዮች ተናግረዋል። በተለይም በክልሉ በህጋዊ ነጋዴዎች ላይ ተጽዕኖ እየፈጠረ የሚገኘውን ህገወጥ የንግድ ለመከላከል የተጠናከረ እንቅስቃሴም እንዲደረግ ጠይቀዋል።
በጣም ተሻሽሏል። ቢያንስ አሁን clearance ለመውሰድ ግማሽ ሰዓት፣ ግፋ ቢል አንድ ሰዓት ነው እና ከበፊት ምንም በጣም ተሻሽሏል። አሁን።
ከተማው ምናልባት አስተማሪ በሚሆን መልኩ ደረሰኝም በታማኝነት በመቁረጥ ስራዬን የምሰራ ሰው ነኝ ብዬ ለማለት እሞክራለሁ፣ ደፍራለሁ። ሌላ ባለፉት ጊዜዎች እንግዲህ ከ200,000 ያላነሱ ብሮችን ግብር ማስገባት ችያለሁ።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም።